ከፍ አድርጉ እጃችሁን ልጸልይላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናንተ ብሩክ ትውልድ ናችሁ። እናንተ የሰማይ ብርሃን የበራላችሁ ናችሁ። እናንተ በመለኮት ምሪት የምትሄዱ፣ በልቦናችሁ ዓይን የምትጓዙ ትውልድ ናችሁ። እናንተ በመለኮት አቅርቦት የተዘጋጀላችሁ ትውልድ ናችሁ። ከመለኮት አቅርቦት የተነሳ ነገራችሁ ሁሉ በእግዚአብሔር እጅ ይከናወናል። የሚያገለግሏችሁ የሰማይ ሰራዊት ናቸው። ይጠብቋችኋል፣ ይመክሯችኋል፣ ይመሯችኋል። በጌታ በኢየሱስ ስም በመታዘዝ ትውልዱ ላይ ምስክር ትሆናላችሁ። እናንተ ለአባታችሁ ለእናታችሁ በመታዘዝ በትውልድ መሃል ብሩክ የሆነ ትውልድ ትባላላችሁ። ረጅም ዕድሜ የሚኖር ትውልድ ትባላላችሁ። እናትና አባታችሁን በማክበር ትታወቃላችሁ። ሰዎች ሁሉ እናትና አባታቸውን የሚያከብሩ ልጆች ብለው ይጠሯቸዋል። በማክበራችሁ ደግሞ ታላላቅ ሰዎች ትሆናላችሁ። እግዚአብሔር በረከትን አዞላችኋል። በኢየሱስ ስም ባርኪያችኋለሁ። ዘመናችሁ ሁሉ የተባረከ ነው። አሜን። ሃሌሉያ። እስቲ ከፍ አድርጎ እጃችሁን። የሚያጽናናኝ ሕያው ነው በሉ። ዛሬ በመጽናናት መንፈስ ካለሁበት ሁኔታ እወጣለሁ። ማርያምን ያጽናና፣ ማርታን ያጽናና፣ ወንድማቸውን ከሙታን የለየ፣ ከማንኛውም ከሞት ስርዓት ዛሬ ወደ እግዚአብሔር ክብር ስርዓት በእምነት እገባለሁ። እምነቴ ይህ የትንቢት ቃል ነው። የማጽናናችሁ እኔ ነኝ ተብለዋል። ወደሚያጽናናኝ መጥቻለሁ። እንደ ነበርኩ አልመለስም። አጽናኜ ሕያው ነው። አጽናኜ ሕያው ነው። ቤቴ በመጽናናት ይሞላል። ሰውነቴ በመጽናናት ይጎበኛል። ኑሮዬ በመጽናናት አርነት ይወጣል። ነፍሴ በመጽናናት ትፈወሳለች። የሚያጽናናኝ ሕያው ነው። አሜን አሜን። በኢየሱስ ስም በአፋችሁ ቃል ተይዛችኋል። በመጣችሁበት በታመናችሁት አምላክ ሳታፍሩ ትመለሳላችሁ። በእውነት የሚያጽናናችሁ ከገባችሁበት ማንኛውም የጨለማ ስርዓት፣ የሞት ስርዓት ዛሬ አርነት ያወጣችኋል። ሕያው ስለሆነ ያወጣችኋል። በራሱ ተማምኖ የተናገረው የማጽናናችሁ እኔ ነኝ። በኢየሱስ ስም የመጽናናት መንፈስ ሆነልህ። አሜን አሜን። ክብር ለኢየሱስ። ሃሌሉያ። እስኪ እልልታ፣ ጭብጨባ። ሃሌሉያ። እምነት ከምንድን ነው? በእምነት አሸናፊዎች ትሆናላችሁ። በእምነት የእግዚአብሔርን የተስፋ ቃል ትወርሳላችሁ። በእምነት እግዚአብሔር በጸጋ ስለናንተ በክርስቶስ የጨረሰውን ባለቤቶች ትሆናላችሁ። በእምነት እንድትሆኑ ግን አንድ ነገር ያስፈልጋችኋል። የእምነት ቃል፣ የእምነት ድምፅ ምንድን ነው? እግዚአብሔር ስለናንተ ታምኑት ዘንድ አስቀድሞ የተናገረው ቃል ያ ቃል ነው ወገኖቼ። እምነት ውስጣችሁ ፈጥሮ ካላችሁበት ሁኔታ እግዚአብሔር ወደ ሰጣችሁ የተስፋ ኪዳን የምትሻገሩት። ያችን እርምጃ ለመውሰድ ግን ያንን የተስፋ ቃል ማግኘት አለባችሁ። ስለዚህ ዛሬ በዚህ የተስፋ ቃል ላይ እንቆማለን። ኢሳይያስ ምዕራፍ 51 ነቢዩ ሲናገር ድንገት በቴዎሎጂ ወይንም መጽሐፍ ቅዱሱን በሚያጠኑ ሰዎች ይህ ቃል የተነገረበት context ወይንም አውድ አምድ ብለው በሚጠሩት ሐሳብ እስራኤሎች እንዲህ ሆነው በዚህ ቦታ በነበሩ ጊዜ ምናምን ሊሉ ይችላሉ። እኛ ግን እሱን አይደለም አሁን የምንከተለው። እኛ በመገለጥ ውስጥ ያለውን ብርሃን ነው የምንከተለው። ያ የመገለጥ ብርሃን ደግሞ በክርስቶስ ኢየሱስ በመንፈስ ቅዱስ የተፈጸመው ኪዳን ነው። አዲስ መገለጥ የለንም። ነገር ግን ትንቢቱን ከአካሉ ጋር እናስተያያለን። ኢየሱስ ጌታ ነው። አሜን በል። ትንቢቱን ከምኑ ጋር? ከአካሉ ጋር። ትንቢቱን ከአካሉ ጋር ስታስተያየው ደግሞ አካል ሲፈጥርልህ እምነት substance ይሆናል። ኢየሱስ ጌታ ነው። እምነት ምን ይሆናል? Substance ይሆናል። ጌታ ሕያው ነው በሉ እስኪ። ጣልቃ ይገባል በሉ፣ ያጽናናኛል በሉ። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 12 ላይ ነቢዩ እንደዚህ ብሎ ይናገራል። 51 ቁጥር 12 12፣ okay፣ ቁጥር 11 ላይ እንጀምረው። ቁጥር 11 እንዲህ ይላል፣ እግዚአብሔርም ተቤዥቻቸው የተቤዣቸው ይመለሳሉ። አሜን። እስኪ እግዚአብሔር አርነት አውጥቶኛል በሉ። ወደ ጽዮን እመለሳለሁ በሉ። ወደ ጽዮንም ይመጣሉ፣ የዘላለም ደስታም በራሳቸው ላይ ይሆናል። አማጋዳጋዳጋዳ አሜን። እስኪ ለደስታ ተጠራው በል። በልቤ ደስታ ዘምራለሁ በል። የዘላለም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ምን ይላሉ? ያገኛል። ሐዘን፣ ለቅሶ ምን ይላል? ይሸሻል። የሆነ ነገር ይሸሻል። የሆነ ነገር መጥቶ አናት ላይ ቁጭ ይላል። አናት ላይ ቁጭ ያለው ዛሬ ደስታ ነው። በኢየሱስ ስም እናገራለሁ። ከመጽናናት ደስታ የተነሳ ስትመለስ እንደ ሰባ አንበሳ ትዘላለህ። መጽሐፍ ምንድን ነው የሚለው? እንደ ሰባ አንበሳ ምን ይላሉ? ይዘላል። ጽድቃችሁ እንደ ፀሐይ ይወጣል። ፈውሳችሁ በክንፍ ውስጥ አለ። እናንተ ተድላ ስትመለስ ያገኘሃል። ስትመለስ እረፍት ይሆንልሃል። አንድ ሰው ይጠይቀኝ ይሆናል፣ ዘላለም ይሄ እንዴት ሊሆን ይችላል? ሊሆን የሚችለው በአንድ ምክንያትና በአንድ ምክንያት ብቻ ነው። እግዚአብሔር ብሎሃል። እስኪ ቃሉን ያደርጋል በል፣ ፈጽሞታል በል፣ ዛሬ በሉ፣ አሁን በሉ፣ አምነዋለሁ፣ በህይወት እኖራለሁ። ሳምን የቃሉ ኃይል በህይወት ያኖረኛል። እስከዚህ ደቂቃ ድረስ ኃይል ላይኖርክ ይሆናል። አሁን ግን የቃሉ ኃይል በህይወት ያኖርሃል፣ ኃይል ይሰጣል። ምን አለ? ሐዘን ምን ይላል? ለቅሶ ምን ይላል? እስኪ ጮክ ብለህ በለው። ሐዘንና ለቅሶ ይሸሻል። ልብህን ያሳዘነ ነገር አለ? እምባ አውጥተህ እንድታለቀስ ያረገ ነገር አለ? Feel የምታረገው በሰውነት ላይ ሊሆን ይችላል፣ በቤተሰብ ላይ ሊሆን ይችላል፣ በልጆች ላይ ሊሆን ይችላል፣ በቢዝነስ ላይ ሊሆን ይችላል። የሆነ እየተሰማህ ያለ ልብን የሚያሳዝን ጩኸት የሆነብህ፣ እምባ የሆነብህ በእግዚአብሔር ቃል ስርዓት ውስጥ አሁን አታገኛቸው። ዲያብሎስን ተቃውመው ከእናንተ ምን ይላል? ለእግዚአብሔር ተገዙ፣ ወደ እናንተ ምን ይላል? ይቀርባል። ለእግዚአብሔር መገዛት ማለት ለቃሉ ምን ማለት ነው? መገዛት። ቃሉ ደግሞ እንዲህ ይላል፣ ሸሽቷል፣ ምክንያቱም ወደ እኔ መጥታችኋል። ኢየሱስ ጌታ ነው። ቁጥር 12 ነው እንግዲህ የዛሬ ቃላችን። ይሄ ሁሉ ዘላለም እንዴት ሊሆን ይችላል? Simple ነው። ምን አለ እግዚአብሔር? የማጽናናችሁ እኔ ነኝ፣ እኔ ነኝ። ምን የምላችሁ? የማጽናናችሁ እኔ ነኝ። ማን ነው የሚፈውሰኝ? ማን ነው የሚባርከኝ? ከገባሁበት የሚያወጣኝ ማን ነው? ከሁኔታው ልዩነትን በሰውነቴ ላይ በምልክት የሚያጸናው ማን ነው? Understand አደረጋችሁት? እኔ ነኝ ይላል። ጥያቄ ሲሆንብህ ዳዊት ጥያቄ ሆኖበት ምን ነበር ያለው? አይኖቼን ወደ ተራሮች ምን አልኩ? አነሳው።
ከዛ ምን አለ? ረዳቴ ከወዴት ይመጣል? ከየት ነው ረዳቴ የሚመጣው? ማን ነው የሚያጽናናኝ? ማን ነው ከዚህ ሁኔታ የሚያወጣኝ? ማን ነው አርነት የሚሰጠኝ? ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ሲናገር የእስራኤል ልጆች ምን ይሉ ነበር ይላል? ይጮሁ ነበር ይላል። ይጮሁ ነበረ። የፍርዖን ዱላ በበዛባቸው ቁጥር፣ ልጆቻቸው እየታነቁ በሞቱ ቁጥር፣ ጭቃ ባስቦኳቸው ቁጥር፣ ወገኖች የእሳት ምድጃ ውስጥ ያለ ህይወት በመሰላቸው ቁጥር፣ ዛሬ ከፈርግጅን በኢትዮጵያ ምድር ላይ እንዲህ ጭንቅ ያደረገንን ነገር በመጽናናት መንፈስ አዲስ ንፋስ ነፈሰ። ኦ ታሪኩን የሚገለብጥ የሚቀይር አዲስ ንፋስ ነፈሰ። ማንኛውም wrong spirit በጌታ በኢየሱስ ስም ከምድሪቱ ላይ ተነቀለ፣ ከምድሪቱ ላይ ተወገደ፣ ከምድሪቱ ላይ ተነሳ። የመጽናናት መንፈስ ነፈሰ። የመጽናናት መንፈስ ነፈሰ። የመጽናናት ንፋስ ነፈሰ። በመጽናናት ደስታ ይሆናል። መጽሐፍ ሲናገር አልዓዛር ከተነሳ በኋላ ድግስ ነበር ይላል። አይደለም? ድግስ ነበር ይላል። ከዛ በኋላ ብዙ ሰው ተሰብስቦ መጣ ይላል። ለምን ሲባል ስለ ኢየሱስ ብቻ ሳይሆን ከሙታን የተነሳውን አልዓዛርም ምን ሊሉ ሊያዩ። ከሞት የተነሳ ሰው ምንድን ነው የሚመስል? ኢየሱስ ጌታ ነው። ከሞት የተነሳውን ሰው ሌላኛው መልክህን ዛሬ በምስክርነት ትነግራቸዋለህ። Come on፣ አልገባህም። ቃሏን አላያሃትም። መጀመሪያ አይተው ከዛ ገንዘው ከዛ ወስደው ቀብረው ጨርሰው ነበረ። በእነሱ ያለቀ የተዘጋ ማንነት ነው የነበረ። ለሁለተኛ ጊዜ ተመልሰው ይመጣል። አለቀ ያሉትን ሳይሆን አዲሱን ፊትህን ያዩታል። ከጎን ላለው ሰው የትንሣኤ መልክህን ያዩታል በለ። ከሞት የተለየው መልክህን ያዩታል በለ። የተጽናናው መልክህን ያዩታል በለ። የከበረው መልክህን ያዩታል በለ። የተፈወሰው መልክህን ያዩታል በለ። የበለጸገውን መልክህን ያዩታል በለ። እመሰክራለሁ በል እስኪ። ሌላኛው ፊቴን እገልጣለሁ በለ። የመጽናናት ፊቴን አሳያችኋለሁ በለ። ከጎን ላለው ሰው brother እመነኝ በለ። በሚቀጥለው መድረክ ላይ ታየኛለህ በለ። በመጽናናት ፊቴ ታየኛለህ በለ። በመጽናናት ፊቴ ታየኛለህ በለ። አሜን። አንድ ሰው በኃይል ጮሆ ሃሌሉያ። ድንገት በሐዘን ፊታችሁ፣ በመከራ ፊታችሁ፣ በጭንቀት ፊታችሁ ሰዎች ሊያውቋችሁ ይችላል። አያችሁ፣ አንዳንድ ጊዜ ማትረሱበት ፊት ያሳዩአችኋል ሰዎች። ታመህ ክስት ብለህ የሆነ ቦታ ላይ ድንገት ያይክና ተለያይታችሁ የሚያስታውሰው ያ አንተ እኮ አበባ መስለሃል፣ ተቀይረሃል። ግን ያንን ፊት ነው ትዝ ትዝ የሚለው። ፓስተር ቾ አንድ ጊዜ ምን አለ? በጾም ጸሎት አለ፣ በጣም በወንጌል ጾም ጸሎት ምናምን ከስቼ አለ፣ ዩኒቨርሲቲ አብረን የተማርን ልጅ አግኝታኝ አለ፣ አለቀሰች አለ፣ ጉስቁልቁል ብዬባት አለ፣ አብሬያት አለቀስኩ አለ። ስታለቅስ እሷ አብሬያት አለቀስኩ አለ። በኋላ ግን ሲገባኝ የማለቅስበት መልክ ሳይሆን የነበረኝ አለ፣ የውጩ ሰውነት ሲጠፋ የውስጡ ምን ይላል? ይታደስ። እሷ ያላየችው ሌላ ውበት ነበረኝ አለ። እሷ የምታውቀው የ high school ጎረምሳ አይደለም። አሁን በጾም በጸሎት ውስጥ በወንጌል ውስጥ በጎዳና ላይ የነበረን ሰው ነው ያየችው። ለራእዩ ዘር የሚዘራን ሰው ነው ያየችው። ዓለምን shake አድርጎ፣ እሷ ግን ዩኒቨርሲቲ ውስጥ ውብ ቆንጅዬ ልጅ ሆና እንኳን ዓለምን እዛ ዩኒቨርሲቲውን ራሱ ከወጣች በኋላ ረስተዋታል። አንተ ግን በከፈልከው ዋጋ ዓለምን shake አድርገሃል። በፊትህ ወዝ ነገር ተቀይሯል። ዛሬ የትንሣኤ ፊትህን ያያል። በኢየሱስ ስም ለጠላቶች፣ ለወዳጆች፣ በማንኛውም circumstance በዙሪያ ላሉ ሰዎች የትንሣኤ ፊት ይገለጣል። እስኪ የትንሣኤ ፊት አለኝ በል።
የመጽናናት ፊት አለኝ በል። የሚያጽናናችሁ ዛሬ በዚያ አለ። አሜን። የማጽናናችሁ ማን ነው አለ? እኔ ነኝ። ሰዎች መጥተው የሆነ ነገር ሲሏችሁ no፣ እዚህ ማን ዘላለም ፈልገ መጣ? No። ነቢይ እንትና ነው ያለው? No። እሱ አጽናናለሁ ብሎ አልተናገረም። ቃሉን ሰምቼ ተስፋ አርጌ የመጣሁት ከቃሉ ተነስቼ ሊክደኝ የማይችል የማድረግ ስርዓቱን የመፈጸም ግዴታ ያለበት የቃሉ ባለቤት ከቃሌ ኋላ ምን እላለሁ እተጋለው ያለ በግምት ሳይሆን በቃሉ ላይ ቆሜ ልጠይቀው ልሞግተው የምችል ማን ነው? እኔ ነኝ ያለው ነው። ይጮሃሉ የእስራኤል ልጆች ይላል። ማን እንደሚያጽናናቸው አያውቁም። ማን ነፃ እንደሚያወጣቸው አያውቁም። ማን ከባርነት እንደሚያሳርፋቸው አያውቁም። ሁኔታቸውን ማን ፍርዖን እኮ በፍጹም ይወድቃል ተብሎ ምን አይልም፣ አይታሰብም። እስራኤሎች እንወጣለን ሰራዊት እንኳን ማደራጀት አይችሉም። ሙሴ ገና ሲነሳ እርስ በርሳቸው የሚባሉ ናቸው። ወገኖቼ ማን ነው ስትል ማን ላከኝ ሲባል ማን አለ? እኔ እኔ ነኝ። የላከ ማን ነው? እኔ እኔ ነኝ። እኔ ነኝ ያለውን ከያዝክ extra power ስለማያስፈልገው ካለበት ሁኔታ በማንነቱ ያወጣሃል። ምክንያት አይፈልግም። ከጎን ላለው ሰው እኔ እኔ ነኝ ያለውን ነው ማመልከው በለ። ምንም አይነት ኃይል በለ ከእርሱ ውጭ አይፈልግም በለ። ምክንያት የለውም በለ። በመገለጡ ይሽረዋል በለ። እኔነቱ ሲገለጥ ይሽረዋል። እሱ ነዋ ኃይሌ፣ እሱ ነው፣ ከራሱ ነው ኃይል። ዛሬ ኃይል እጥረት አለ አይልም። ዛሬ የሁኔታዎች አለመስማማት አለ አይልም። ከሱ ስለሚጀምር ከራሱ ነው የሚነሳው። ሲያወራ እኔ ነኝ ብሎ ነው የሚያወራው። ሰማይና ምድርን የሰራው ማን ነኝ አለ? እኔ ነኝ። ሳይሆን በፊት አስቀድሜ የምናገር ማን ነኝ አለ? እኔ ነኝ። አይታችሁታል። እኔ ነኝ እያለ የተናገረባቸው ቦታዎች የትንቢት ቃሎች ላይ በሁኔታዎች የማይቻሉትን ነው እርሱ እኔ ነኝ እያለ የሚናገረው። ኢየሱስ ጌታ ነው። የኔ አምላክ ይሄ ነው። ከኔ ጋር ያለው ይሄ ነው። የላከኝ ይሄ ነው። እኔ በሚለው ቃል የሚታመን ነው። የማንንም ተጨማሪ ጉዳይና ኃይል አይፈልግም፣ አይፈልግም። በመገለጡ ዛሬ መጽናናትን ያደርግልሃል። መጽሐፍ ቅዱሳችን ሲናገር አልዓዛር ሲሞት ኢየሱስ አልነበረም ይላል። አልዓዛር ከሞተ በኋላ ኢየሱስ ሲመጣ አንተ በዚህ ሆነ ቢሆን ኖሮ ወንድማችን አይሞትም አለች። አንተ ካለ protection አለ እያለች ልክ ኢዮብ እግዚአብሔር ካንተ ጋር በነበረ ጊዜ መልካምነት ነበረው እንደተባለ ክፉ አያገኘውም። ቅድም ስለ ራእይ choreography ስትሰራ አይታችኋል። ራእይ ውስጥ ከሆንክ ጥበቃ አለ የተባለ ራእይ ውስጥ ከሆንክ ከለላ አለ። Why? መለኮታዊ ፈቃድ ስለያዝክ ማንም ፈቃዱን በላይህ መፈጸም አይችልም። ኢየሱስ ጌታ ነው። ማንም አትፍሩ። ማንም። ክብር ለኢየሱስ ይሁን። So ወገኖቼ አንተ በዚህ ሆነ ቢሆን ስትለው ምን አላት? ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? ምን ብትይ እስኪ አምናለሁ በል፣ ሕያው ነው በል፣ ይችላል በል። ምን ይላል? ብታምኚ ሲሉ የሆነ ነገር ማመን እኮ አይደለም የሚጠበቅበት። እሱ በዚህ አለ። የት አረጋችሁት ሲል ይበሰብሳል፣ ይሸታል፣ የሆነ ነገር ይፈጠራል። No፣ አንቺ ነሽ እሱን ያልሽው። የት አረጋችሁት? በየት አኖራችሁት? ብዙ አጽናኞች አሉ ታውቃላችሁ ሚሉ ብዙ አጽናኞች አሉ። የሚችሉትን አድርገው አይዞ አይዞ ካለበት ሁኔታ የማያወጡ፣ ነገር ግን የእግዚአብሔር መጽናናት ነገሩን ትቀይራለች። ጌታ ኢየሱስ እንዲህ አለ፣ እኔ ብሄድ ይሻላችኋል።
እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። የገባው ሰው አለ? አልዓዛር ሞቶ ኢየሱስ ሊያጽናናቸው ሲሄድ እንደ ሌሎቹ ምን አላረገም አላለም። የት አኖራችሁት? Let's deal። ዛሬ ኢየሱስ ጉዳይህን ይገጥመዋል። ኢየሱስ ያለው let's deal፣ የት አኖራችሁት? ግለጠው እስኪ፣ እስኪ ግለጭለት የምትይበትን ጉዳይ። ጌታ ሆይ ይኸው አንድ የሆነ ጉዳይ ላይ ነገሩ በቃ አለቀ ሞተ አይነት ተብሎ ማታ ላይ አልጋዬ ላይ ተኝቼ አሰብኩና ጌታ ሆይ ለምንድን ነው ግን ያልረዳኸኝ? ይሄ ጉዳይ እኮ በጣም ወሳኝ ነበር፣ ለምን አልረዳኸኝም ስል በመዝሙር ማለት እኔ ገና አልጨረስኩም የሚል የሆነ ሰው መዝሙር መጣልኝ ማለት አንተ ጋር ነው ያለቀ የመሰለ የተቆረጠ የመሰለ፣ ጌታ ግን አልጨረስኩም ካለ አልጨረሰም፣ አልጨረሰም። እነግርሃለሁ አይጨርስም። ነገሩ ተዘግቷል፣ አልቋል። ምንም መሆን አይችልም አይባልም። ለሙታን ሕይወትን በሚሰጥ በእግዚአብሔር እጅ ነገር አይሞትም። ከጎን ላለው ሰው በእግዚአብሔር እጅ ነገር አይሞትም በለ፣ ያስነሳዋል በለ። ግለጭለት፣ ግለጭለት። አይቻልም የሚባለውን ግለጭለት፣ አውጪው። አይሆንም፣ አይቻልም፣ አይደረግም፣ እንዲህ አይፈጠርም ስትባሉ ነው እግዚአብሔር ይችላል። አጽናኙ ምን ይላል? ምን ይላል ነው ያለው ኢየሱስ? ይመጣል። ወደ እናንተ አጽናኙ ምን ይላል? ይመጣል። እኔ ብሄድ ይሻላችኋል፣ ያለበለዚያ አጽናኙ ምን አይልም፣ አይመጣም። አስተዋላችሁ ቃሉን? አሁን አጽናኙ አሁን እዚህ አለ። እስኪ ኢየሱስ በሌለበት በል ነገሩ ተበላሽቶ ነበር በል። ኢየሱስ ሲመጣ አስነስቶ አጽናናቸው። አሁን ደግሞ በል ጌታ ተስፋ ሰጥተዋል። እኔ ከሄድኩ አጽናኙን እልካለሁ በል፣ ወደ እናንተ ይመጣል ተብለዋል። አንድ የገባው ሰው ካለ መንፈስ ቅዱስ በዚህ አለ። ለምን? ሊያጽናና። ምን ሊልሽ? ከጎን ላለው ሰው ዛሬ በስላሴዎች መሃል በለ ከፍተኛ ንግግር ይደረጋል ባንተ ምክንያት በለ። ምክንያቱም ኢየሱስ ከሄደ የላከው መምጣት አለበት። መጥቷል። የአንተ መጽናናት ግዴታ ነው። እምነት ሆነላችሁ? ምክንያት አላችሁ? የላችሁ? እግዚአብሔር ባይፈቅድስ አትይም። አልሄደም፣ ሄዷል። ከሄደ አጽናኙ የት ነው ያለው? ማን ነው አጽናኙ? መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ በጉባኤያችን ውስጥ አለ። እኔ የምነግራችሁ የማውጀው ቃል የትንሣኤ መንፈስ ነው። ስለዚህ አሁን እናውጃለን፣ እጅ ለእጅ ተያይዘን እንጸልያለን። 100% እርግጠኛ ሁኑ። ዛሬ አንተ በመጣህበት ጉዳይና ሐዘን አትመለስ። መከራ ይዘህ አትመለስ። ተጽናንተህ ትሄዳለህ። Why? አጽናኙ ካንተ ጋር አለ። ምን ብሏል ጌታ? የማጽናናችሁ እኔ ነኝ ብሏል። ስለዚህ አጽናኙ እዚህ አለ። ብቻውን እንደሆነ ሰው አትዘኑ። ምን ስትጸልዩ እንደማትሰሙ አትዘኑ። ድንጋዮችን አንከባል፣ ሸክም ያረከውን አንከባል። ጌታ ይችላል፣ ይችላል። በትር በዚህ አለ፣ ስልጣን በዚህ አለ፣ ኃይል በዚህ አለ፣ የሚገለጥ ነገር በዚህ አለ። የሕያው አምላክ ምስክርነት በዚህ አለ። የመለኮት እጅ በዚህ አለ። የምትመሰክረው እውነት ትይዛለህ። እንጸልያለን። የመጽናናት መንፈስ ይገባብናል። ተያያዙ፣ እጅ ለእጅ ተያያዙ። ሃሌሉያ፣ in the name of Jesus። ሁሉ ሰው በመጀመሪያ በልሳን ይጸልያል። በመንፈስ ቅዱስ ያልተሞላችሁ ሰዎች፣ በልሳን መናገር የማትችሉ፣ ምልክት የሌላችሁ አሁን ትሞላላችሁ። አሁን በልሳን መናገር ትጀምራላችሁ። ተያያዙ።
የእግዚአብሔር መንፈስ እንደ ኤሌክትሪክ ኃይል በዙሪያችሁ ያልፋል። አንዱ ከአንዱ ጋር በአካሉ ክብር በብልቶች መተሳሰር፣ በብልቶች መተሳሰር፣ በብልቶች መተሳሰር ኃይል ይሆናል፣ ኃይል ይሆናል፣ ኃይል ይሆናል፣ ኃይል ይሆናል። አፍህን ክፈትና በልሳንህ ጸልይ፣ በልሳንህ ጸልይ። ሻራዳ ጋላዳራ ጎሮ ሶኮላ። የጸጋው ጉልበት፣ የጸጋው ጉልበት፣ የጸጋው ጉልበት መልስ፣ መልስ፣ መልስ። በጸጋው ጉልበት መልስ። በጸጋ የሆነ አምላክ፣ የጸጋ የሆነ አምላክ፣ የጸጋ የሆነ አምላክ። ሊግሮሲያ በማንኛውም ጉዳይ ላይ፣ በማንኛውም ጉዳይ ላይ፣ በማንኛውም ጉዳይ ላይ የመንፈስ ቅዱስ መገለጥ፣ የመንፈስ ቅዱስ መገለጥ፣ የመንፈስ ቅዱስ መገለጥ፣ የመንፈስ ቅዱስ መገለጥ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። በበሽታ ላይ የመጽናናት መንፈስ፣ የበሽታ ላይ የፈውስ ኃይል ይሁን። በጌታ በኢየሱስ ስም የክፉን እጅ አነሳለሁ። የክፉን እጅ አነሳለሁ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ምንድን ነው የሚያስፈልግህ? ምንድን ነው የሚያስፈልግህ? የምትፈልገውን ታውቃለህ? ምንድን ነው የምትፈልገው? አንደኛ ቆሮንቶስ ምዕራፍ 12 የመንፈስ ቅዱስ መገለጥ ምን እንደያዘልህ ስማ። በእነኚህ ጉዳይ መገለጥ፣ ዛሬ በዚህ በሚሆነው የእግዚአብሔር መንፈስ መገለጥ በአንተ ሕይወት ላይ የሚያስፈልገው ነገር ተፈጽሟል። ቁጥር 9 ላይ ምን ይላል? ለአንዱም በዚያ መንፈስ ይላል። 8 ላይ ከ7 ጀምሮ እናንብበው። ከ7 ጀምሮ እዩት። ነገር ግን መንፈስ ቅዱስን መግለጥ፣ እስኪ አጽናኙ ከኔ ጋር ነው በሉ። አሁን ይገለጣል በሉ። በላዬ ይገለጣል በሉ። መጽሐፍ ምን ይላል? መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ተጠቅመህ ነው የምትሄደው። ድንገት አንዳንዶቻችሁ ጉዳያችሁ የሚፈታው በሚቀጥለው መንፈስ ነው። ለአንዱ ምን ጥበብን መናገር፣ ከገባበት የሚያወጣ wisdom ታገኛለህ። መንፈስ ቅዱስ ከማንኛውም እስራት፣ ከተወሳሰበ ነገር በጥበብ መንፈስ አርነት ያወጣሃል። ምን ይላል? ጥበብን መናገር ይሰጠዋል። ለአንዱም በዚያው መንፈስ እውቀትን። በቃ ምን ላርገው ያለ ሰው you know it። ምን እንደምታረግ አሁን ይመጣልሃል። ምን ማድረግ እንዳለብህ ቢዝነሱ ላይ ይሁን፣ ነገር ላይ ይሁን፣ ተታለህበት ያለህበት ጉዳይ ይሁን፣ ምን ማድረግ እንዳለብህ እውቀት ይመጣልሃል። እንደሱ ነው የሚሆነው። የመንፈስ ቅዱስ መገለጥ፣ ሃሌሉያ። በመገለጡ ትጽናናለህ። ለአንዱ እውቀትን ይሰጠዋል፣ ለአንዱም በዚያው መንፈስ ምን? እምነት። ፍርሃት፣ confidence ማጣት ምናምን ይመጣብሃል አይደል? No፣ እምነት ይገባብሃል። It is done፣ ሆኗል ትላለህ። በማዕበሉ እያለ በላዩ ላይ ትራመዳለህ። በእምነት የሆነ ሰው በማዕበሉ ላይ ይራመዳል። ምክንያቱም መስጠም ሲጀምር እምነት ወዴት ነው ነው ያለ። ነገር ሳይለወጥ በእምነት የሚሄዱ ሰዎች አሉ። ከመንፈስ ቅዱስ መገለጥ የተነሳ እምነት ያንሳፍፍሃል፣ ያነሳሃል። ኦ ያ ያ ያ ያ ያ ያ ያ ያ። ለአንዱም ምን? የፈውስ ስጦታ። አካላዊ ጉዳት አለብህ፣ በማንኛውም በነፍስም በአካልም በምንም መንፈስ ቅዱስ በፈውስ restore ያደርገዋል። ተበላሻልክ፣ ተጣመማልክ፣ restore ያደርገዋል። ለአንዱም ታምር ማድረግ፣ supernatural manifest፣ ፈውስ አይደለም እኮ፣ supernatural manifestation ትፈልጋለህ? መና ይውረድ፣ ባህር ይከፈል፣ ተፈጥሯዊ ስርዓት ይሻር፣ በታምራቱ ይገለጣል። በታምራቱ ይገለጣል።
ለአንዱም ትንቢት መናገር። የነገሩ ጊዜው አሁን አይደለም። አንተ ግን ነፃ መውጣት አለብህ። አዎ ትንቢት ይነግርሃል። ትንቢቱ ይገለጥና መጽናናት ይሆንልሃል። በሚቀጥለው ጊዜ እንዲህ ይሆናል እንዲህ ይሆናል ትባላለህ። ያንን ተስፋ ስትይዝ ያለበት ይረሳል። Prophecy መጥቶልሃል። ቀጥሎ ልሳን ይላል። ልሳን ምን ነው? በልሳን የሚጸልይ ሚስጥርን ለእግዚአብሔር ይናገራል። መንፈስ በማይነገር መቃተት ስላንተ ምን ይላል? ይማልዳል። በአብ ፊት በጉዳይክ ላይ መንፈስ ቅዱስ በአብ ፊት የሚማልድ ሆኖ ይገባል። ከኛ ጋር ያለው መንፈስ የመጽናና መንፈስ በእነኚህ ሁሉ ብቃቶች ተሞልቶ ነው የመጣው። ያላማሻካካካራካሳ ሆነ። ከፍ አድርገህ እጅህን በጌታ በኢየሱስ ስም የመጽናና መንፈስ ገባብህ። አባቶቻችን ላይ ሞላባቸው እንደሚል ዛሬ ሞላብህ። ከዚህ የመጽናናት መንፈስ መገለጥ የተነሳ ነገር ተቀየረ። አጽናኑ ሕዝቤን አጽናኑ እንዳለ እኔ አዋጅ እናገራለሁ። ጥበብ ተገልጧል። እውቀት ተገልጧል። እምነት ተገልጧል። ፈውስ ተገልጧል። ታምራት ተገልጧል። ትንቢት ተገልጧል። ልሳን ተገልጧል። መተርጎም ተገልጧል። ነፃ ወጣ። አጽናኙ ተገልጧል። መጣ፣ እንደ ቃሉ መጣ፣ መጣ፣ መጣ። ሃሌሉያ! ተፈጸመ፣ ሆነ፣ አለቀ። አሜን፣ አሜን። ሃሌሉያ፣ ሃሌሉያ፣ አሜን። በፊቱ ደስ ብሎናል። አምልከነዋል፣ ዘምረናል፣ ተምረናል። አይደለም መገለጥ መጥቶልናል። በልሳን ተናግረናል። በእርሱ ሕልውና ውስጥ ነበረን። አሜን። ልጆቻችን ተባርከዋል። እኛ ተባርከናል። በደስታ ሂዱ። ከፍ አድርጎ እጃችሁን። ሃሌሉያ፣ ሃሌሉያ። ከኔ ጋር አንድ ላይ ሃሌሉያ፣ ሃሌሉያ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። ንፋስ ለሰላምና ለአንድነት ወደዚህ ምድር ነፍሷል። ከንቱ ምክር ሁሉ ፈርሷል። እግዚአብሔር ከበረ በኢየሱስ ስም አሜን።